አስበውትም ይሁን ሳያስቡት በዚህ ፊልም የሚገርም መልእክት አስተላልፈዋል። ታሪኩ የሚያተኩረው በዚች እናትና በቤተሰቦቿ ዙሪያ ነው። ይቺ እናት ባለቤቷ ከሞተባት በኋላ ሁለት ልጆቿን ይዛ ከመጣባቸው ችግር ለመዳን እየሞከረች ነበር። በጊዜው ምድር ላይ የነበሩት ውሃዎች በሙሉ ደርቀው ስለነበር እነሱም ውሃው እስኪመለስ ለመጠበቅ ራሳቸውንም ከሚበሏቸው አውሬዎች ለማዳን እየሞከሩ ነበር። ታዲያ በዚህ መሀል ውሃው በመድረቁ ምክንያት መርከባቸው የጠፋባቸው የካርጎ ሰራተኞችን ያገኛሉ። አስቡት፣ እቺ እናት የሚባሉ አውሬዎች ከኋላዋ እያሳደዷት ነው። እነዚህ ካርጎ ሰራተኞች ጋር ደግሞ ከነዚህ ይደብቀኛል፣ ያድነኛል ያለችው ኮንቲነር ተቀምጧል። እሷም እነሱ ጋር ሄዳ እንዲያስገቧት በምትጠይቅ ሰዓት ከካርጎ ሰራተኞቹ መካከል ሴቷ እንዲገቡ ፈቅዳላቸው ነበረ። ሆኖም ግን ሁለቱ ወንዶች እምቢ በማለታቸው ምክንያት ወደ ውስጥ መግባት አልቻለችም። ታዲያ ከዚህ በኋላ ይቺ እናትም ያላት አማራጭ ኮንቲነሮቹ ላይ መሰቀል ስለነበር ምንም እንኳን እግሯን ብትነከስም ልጆቿን ይዛ ግን ኮንቲነሩ ላይ በመውጣት በህይወት መትረፍ ችላለች። በተቃራኒው ደግሞ እዛ ኮንቲነር ውስጥ ገብተው በሩን የዘጉት ሰዎች እንስሳቶቹ ወደ ውስጥ የገቡባቸው ሲሆን መውጫ መንገድ አጥተው ሁሉም ይሞታሉ። እዚች ጋር ነበር የሆነ ሀሳብ የመጣልኝ። ይቺ እናት መግባት ፈልጋ ነበር፣ ግን ተዘጋ በሩ። ገብታ ቢሆን ይሄኔ ሞታ ነበረ። እኛ ለመግባት የፈለግንባቸው የተዘጉብን ስንት በሮች ይሄኔ ገብተን ቢሆን መጥፊያችን ሆነው ነበር። እንኳን ዘጋሃቸው፣ እንኳን አንዳንድ በሮች ተዘጉብን። ለካ ከፊት ቅደም የሚባለው እንዲከፍት ብቻ አይደለም እንዲዘጋም ነው። አሁንም እየተከተለ የማይጠቅሙንን በሮች ይዝጋቸው። ዛሬ what is the point አልልም። አሪፍ point ነው ያለኝ።